ሳዳ mute አንሺ። Copy link, copy link, copy link። እሺ ሳድዬ ምን ትያለሽ እዚህ ጋር እየተሰደብሽ? እኛ ያልቻልነው ያቃጠለን እንዲህ የማንም እናንተን የማያክል በእናንተ ታሪክ የሚሸልል፣ ሰማሽ? በወሎ ታሪክ የሚሸልል እና የሚፎክር ሁላ እናንተን የዝቅተኛ ወሎ ኦሮሞ ነው፣ ጋላን ነው፣ ጋለኛ ነው፣ ከሚሴ ምናምን ሲባል አላስቻለንም እኛን ማለት ነው።
ግን ሙቤ እኔ ጥያቄ ማለት ነው፣ አሁን ላይ ከሚሴ ነዋ የተገደሉት ሙስሊሞቹ።
አዎ።
ያኔ ወለጋም ላይ እኮ ሲገደሉ ነበር ወለየዎች።
Thank you እናቴ።
ምንም አላልክም?
በጣም በጣም
ያኔ ምንም አላልክም አንተ።
አዳምጪኝ፣ እኔ እነግርሻለሁ፣ fact ኡም ማለት ነው፣ ትክክለኛውን እነግርሻለሁ። ወለጋ ላይ፣ ጅማ ላይ፣ አርሲ ላይ፣ ፊንፊኔ ውስጥ ብዙ ቦታ ኦሮሚያ ክልል ላይ የአማራ ልጆች ተዋደን ተዋልደን ራሳቸውን አማራ ብለው የሚጠሩ ወሎዬዎች አሉ። ገባሽ? እኛ ደግሞ ምስጢሩን ከስር ስለምናቅ ጊዜ እየጠበቅንበት ስለነበረ፣ ሰማሽ? ጊዜ እየጠበቅንበት እችን ጊዜ እየጠበቅንበት ስለነበር አማራንን እያሉ እሺ ያን እየተጋባን ተዋልደን በጣም በፍቅር አብረን እየኖርን ነው። እንዲህ ነው እኛ ደማችንን መንገለው። ፋኖ የተባለው ድርጅት አስቢ፣ የዛሬ 20 ዓመት፣ የዛሬ 70 ዓመት፣ 60 ዓመት፣ 50 ዓመት ነበሩ ወለጋ ላይ። ኦነግ እነሱ ኦነግ ጨረሰ። ፖለቲካ የሚለው ነገር አይገባችሁም። ገባሽ? እኛን ራሱ ቅርብ ጊዜ ነው የገባን። Block አታርጉ፣ mute አርጉ፣ ያዳምጥ፣ ይቃጣል። የሚሳደበውን mute ልቀሙ፣ ያዳምጥ ቁጭ ብሎ። ስለዛ ድራማው ወዲህ ነው። ምን ተደረገ? ፋኖ እራሱም ገባ መሳሪያ ይዞ እዛ ያሉትን ፋኖ ብሎ ሰይሞ እንዲጨርሷቸው ካደረጉ በኋላ አማራ ተነስ፣ ኦነግ ገደለክ፣ ሴጣን ገደለክ፣ እንዲህ ገደለክ ብሎ፣ ገባሽ፣ ለፖለቲካ ፍጆታቸው ተጠቀሙበት እንጂ አንቺ ለምሳሌ ደሜ ነሽ፣ ወደድሽም ጠላሽም ደሜ ነሽ። እኔ ሰው መግደል አልወድም፣ ማንም ሰው እንዲሞት አልፈቅድም። አንቺም እንደዛው ነሽ። ይሄ ድራማ ፋኖ ራሱ ገሎ ራሱ ነው ያለቀሰው። ቪዲዮ ቀርጸው እየገደለ ቪዲዮ ቀርጸልሻል። ኦሮሞ ገደለን። ኦሮሞ መግደል ከፈለገ አርሲ ላይ በ15,000 የአማራ ልጅ አለ። ለምን ዛሬ አልገደለም? ወለጋ ላይ ራሱ ለምን አሁን ገደለ? ድሮ ለምን አልገደለም? ድሮ ለምን አልገደለም? ጅማ ያለው አማራ ለምን በሰላም ይኖራል? ሐረርጌ ላይ ያለው አማራ ለምን በሰላም ወጥቶ ይገባል? ይሄን ካገናኘሽ ይገባሻል። ሳዳይ።
እሺ፣ እየጠበቅኩ ነው እንዲገባኝ።
እንደዚህ ነው ሐቁ፣ እውነታው ያለው እውነታ ይሄ ነው። Family hundi keessan iyyuu follow godhaa, copy link godhaa account kana. ስለዛ በሰላም አብረን እየኖርን ነው። ዛሬም ኦሮሚያ ክልል ያለ የትኛውም የኢትዮጵያ ብሔር ብሔረሰቦች ተወላጅ በሰላም ይጠበቃል። እኛ ለስማችን ብለን አንድ ምሳሌ ልንገርሽ፣ አጭርና ግልጽ። በወያኔ ጊዜ እናት ተገላ፣ ልጅ ተገላባት እናትየውን ተነሽና ልጅሽ ላይ ቁጭ በይ ሬሳ ላይ ተብላለች። Sorry ወያኔዎች፣ ያለፈ ታሪክ ነው። ትግራይ አላልኩም፣ ወያኔዎች ባለስልጣኖች ማለት ነው። እንደገና ደግሞ ብዙ ነገር ብዙ ነገር አባታችን መንገድ ላይ የመኪና መንገድ ላይ ተቀጥቅጦ ምን ብሎ ብዙ ነገር ደረሰብን። ወላሂ የኛ ሀዮታ የሚባሉ እነ ጀዋር መሐመድ፣ እነ ጃልመሮ ምናምን ብዙ አሉ። የኦሮሞ አዋቂዎች ማለት ነው፣ ምሁሮች ምን አሉ? ቀንና ማታ ማለት ነው በእናታችሁ የትግራይን ተወላጅ፣ አንድ የትግራይን ተወላጅ እንዳነኩ፣ እቀፏቸው፣ ለራሳችሁ ካላችሁ ጠብቋቸው እያሉ ነበር። ሰማሽ? ለራሳችሁ ስም ስትሉ ጠብቋቸው ተብሎ አባቶቻችን ወጥቶ የትግራይን ተወላጅ እየጠበቁ ነበር። ለምን? ያን ተናዶ የኦሮሞ ህዝብ፣ ገባሽ? የኦሮሞ ህዝብ ያን ተናዶ እንዳይገል እነ ልጅ ተገሎ እናት ተቀመጪበት ስለተባለ ይሄ ነገር የትግራይ ህዝብንና የኦሮሞ ህዝብን ለማፋጀት እንደሆነ ስለገባቸው ቀድሞ ጠብቋቸው ተባለ። እኛ እንደዚህ ነን። ምን ትያለሽ እናቱ?
እኮ አንተ በዛ ሰዓት ለወለጋ ምን አልክ? እኔ ምንም አይነት ቪዲዮ ሰርተህ አላየሁም።
በጣም live ላይ ቁጭ ብዬ ቀንና ማታ እየጮህኩ ነበር። በጣም ነው ያዘንኩት። ደም መላሽ ስለሆን መልሰናል። እሱን ተይ፣ ፖለቲካ ይባላል። የኛው መልሰናል። ወሎ ወለጋ ላይ ለተገደሉት ወሎዬዎች
ምንም አልተመለሰላቸውም። በቀን ያ ሁሉ ህዝብ ሲሞት
እኛ ከፍለናል። እንዲህ ያደረገውን አካል ከፍለንለታል፣ ዋጋውን ከፍለንለታል አልኩሽ። ማንም ይሁን ማንም ራሱን ያውቃል። እንዴት እንደተጠፈጠፈ ራሱን ያውቃል።
ሙባረክ ሙባረክ
አንቺ ቆይ ሰኝ እኮ ቆይ ሰኝ እና እናቴ ምን ትያለሽ? አንቺ አሁን እኔ ላስተምርሽ እንጂ ተመለሺ።
No,
ኦሮሞ ሁኚ።
ለእሷ መልስ የሚሆንላት ነገር ልናገር። ሙቤ፣ ወለጋ ላይ የተገደለው ወሎዬ ብቻ ነው። ብዙ አማራ አለ፣ ብዙ ትግሬ አለ፣ ብዙ ጉራጌ አለ፣ ብዙ ጎጀሜ አለ፣ ብዙ ጎንደሬ አለ። እና እዛ ወሎን የገደለው ያው የአማራ ፋኖ ባይ ነው። ምክንያቱም ኦሮሞ ናቸው ብሎ ስለሚያስብ እዛ የሚገኙት ወሎዬን እንገልና ከዛ አማራ ተነስ እንባል የሚለውን በእንትን በቴሌግራም እያወሩ ነበር። ያ ድምፅም ወጥቷል ማለት ነው። አልፎም ደግሞ እነ ዮዳብ እነ ዮኒ ራሱ ቴሌግራም ውስጥ ነበርን ብሎ ወጥቶ ምስጢሩን አጋልጦታል ማለት ነው። ስለዚህ እየገደለ የነበረው ፋኖ ነው እዛም ማለት ነው፣ ሌላ ሰው አይደለም። ስለዚህ ወሎዬን ብቻ እንዴት ተመርጦ ተገደለ? ወለጋ ላይ ስንት አመት እዛ ኖረዋል፣ እዛ ተዋልደዋል፣ እዛ ኖረዋል አይደል? Even ወሎ ብቻ አይደለም እኮ ኦሮሞም ተገለዋል በዛን ጊዜ ማለት ነው። ያንን ያደረገው የፋኖ እንትን ነው፣ የፋኖ ስብስብ ነው። ከዛ ታጥቆ በዛ በወለጋ በጉትን ድንበር ለድንበር ስለሆነ በዛ ገባ። ወሎ የሚሰፍርበትን ቦታ በጣም አጠና። ከዛ እዛ የተወለዱ አማራዎች፣ ጎጀሜዎች፣ ጎንደሬዎች ቦታውን ጠቆሙት፣ አሳዩት፣ ጨፈጨፉት ማለት ነው። ይሄ ደግሞ በቴሌግራም ተሰብስቦ ያወሩት ነገር ነው ማለት ነው። ጋላ ነው ችግር የለውም ጨፍጭፉት ተብሎ ማለት ነው። ገብቷል። ስለዚህ ወሎ ኦሮሞ እንደሆነ እናውቃለን እኛ አይደለም። ወለጋ ላይ ለምን ጎጀሜና ጎንደሬ አልተጨፈጨፈም ወሎዬ ብቻ ለምን ተጨፈጨፈ ብላችሁ ራሳችሁን ጠይቁ። እነሱ እናንተን እንደ ኦሮሞ እንደ አማራ አዩ። እናንተ አማራ ነን ብትሉም እነሱ ጋላ ናችሁ ነው የሚሉት። ስለዚህ እነሱን ብትጠይቅ አሪፍ ነው። ሙባረክ ደግሞ እኔ አይቻለሁኝ በአይኔ ድምጽ እየሆነ ነበር። ሙባረክ ብቻ አይደለም የኦሮሞ ልጆች ሁሉም ድምጽ እየሆነ ነበር። ምክንያቱም ወሎ የኛ የኦሮሞ እንደሆነ ስለምናውቅ ማለት ነው። Thank you፣ አመሰግናለሁ።
Thank you ወንድሜ። እኔ አሁን እዚህ ጋር በግድ ኦሮሞነትን ውሰጂ፣ ኦሮሞ ነሽ፣ ኦሮሞ ሁኚ ያልኳት አይደለም። ያለውን መረጃ እያቀረብኩ አላህ ባገዘኝ አክል ካለው ቪዲዮዎች ምናምን ምሰማ ከሆነ
በአማራ ብሔርተኝነት የገባ ዛሬ ምን አባቱ ሊሰራ ነው? በአማራ ብሔርተኝነት የገባ?
እኛ እኮ የተቀማነው ሰው ነው። እናንተ ወሎዮች እዛ ክልል ላይ ባትኖሩ ጉሬዛና ዝንጀሮ የመሰለ ፍጡር ነው የሚወለደው። እመኚኝ፣ አላህ ነው የፈጠረው። እኔን ራሱ አላህ ነው የፈጠረኝ። እኔ በአላህ ፍጡር ውስጥ አልገባም። ግን ወሎዬ ባትኖር፣ የወሎዬ እናት እዛ ባትኖር፣ እዛ ክልል ላይ ባትኖር ማለት ነው ዝንጀሮ ነው የሚወለደው። እመኚኝ። ለዛ አንዳንዶቹ ለዛ ነው የወሎን ሴቶች ወደ ራሳቸው ሊያዳቅሉ ቆንጆ ቆንጆ ሴት እንድትወለድ የሚል ታሪክም ደርሶ
ሙቤ ይቅርታ ስለምወጣ ትንሽ ተናግሬ ልውጣ።
ይቅርታ አድርግልኝ። አላስተላልፍም።
አይ ይቅርታ፣ ትንሽ ተናግሬ ልውጣ።
ቆይ አንዴ፣ ምንድን ነህ አንተ?
ይቅርታ።
ወሎ ነህ? ወሎ ነህ?
አዎ ወሎዬ ነው። አዎ።
የት አካባቢ?
ቦረና።
ቦረና ማለት ምንድን ነው?
ከላላ። አዳምጠኝና ምን አለ መሰለ
እዚህ ጥያቄ ካለ ጠይቃለህ እንጂ።
ከፈለክ እስከ ቅድመ አያቴ ከፈለክ እኔ ስሜን እነግርሃለሁ።
ንገረኝ ንገረኝ፣ ሰባት ቅድመ አያቴን። ከዛ በኋላ አባ ቶርባ ኬዳ ራኢ የተባለው ለዚህ ነው። አቲ ከኔኙቲ።
አዳምጠኝ። ሁሴን ከማል ሐሰን ሰንበቶ ቶላ እባላለሁ።
ቶላ።
ሁሴን ከማል ሐሰን ሰንበቶ ቶላ እባላለሁ።
እሺ፣ ቶላ ማን ነው?
አሁን አዳምጠኝ። እዚህ ጋር የማስረዳህን በደንብ አዳምጠኝ። ምን አለ መሰለህ፣ በፊት አዳምጠኝ።
ቶላ ማን ነው?
በፊት ኦሮሞ ነበረ።
ምንም አታስረዳኝም። ቶላ ማን ነው?
ልነግርህ ነው። ያዝ ያዝ፣ መጀመሪያ ያዝ።
ቶላ ማን ነው?
አያቴ ነው።
Question.
አዳምጠኝ እኔን።
እሺ፣ ኦሮሞ ነው እሱ።
አሁን በፊት አዳምጥ። አዎ፣ ኦሮሞ ናቸው። እና በዛን ዘመን ሙስሊም ከሆንክና ይህንን የፈለገ ሰው ሊከራከረኝ ይችላል፣ ሊናገረኝ ይችላል፣ ታሪክ የሚያውቅ በምኒልክ ዘመን፣ በኃይለ ሥላሴ ዘመን ሙስሊም ከሆንክ፣ የሙስሊም ስም ከያዝክ፣ ኦሮሞ ከሆንክ ትምህርት ቤት አትማርም፣ አትገባም፣ ሕክምና ብዙ ጥቅማ ጥቅም መሬት አታገኝ፣ ምን አትልም። የግድ ምን መሆን አለብህ?
Record.
ስምህን
Record, record, record.
ማንም ሊያደርገኝ ይችላል። ስምህን የግድ የአማራ ስም ማድረግ አለብህ። ቦረና አካባቢ ሙሉ በሙሉ እኔ አሁን ስለ የእናቴ እናት ጆሮዋን ብቆርጥ አማርኛ አሰማው፣ የእናቴ እናት ማለት ነው። በዛም ብዙ ዘሮች ናቸው እና ጆሮአቸውን ብቆርጥ አማርኛ አሰማም፣ ኦሮመኛ ነው። እናቴ ናት አማርኛ መስማት የጀመረችው። አባቴ ደግሞ አማርኛም ኦሮመኛም ነው። እኔ ጋር ስመጣ ደግሞ ኦሮመኛ አዳምጣለሁኝ እንጂ መናገር አልችልም። ልጆቼ ደግሞ አማርኛ ሙሉ አይችሉም። እዚህ ጋር አሁን ኦሮሞ ነኝ ብትል ባለ ጊዜ ነክ፣ አሁን ኦሮሞ ስልጣን ስለያዘ ኦሮሞ ነኝ አልክ ተብሎ የሚመጣ ብዙ ንግግር አለ። አማራ ነኝ እንዳትል ደግሞ እዛ ጋር ሌላ ችግር አለ። ተረዳኝ። አሁን ኦሮሞ ነኝ ካልክ ኦሮሞ ጊዜ ስልጣን ስለሆነ ኦሮሞ ነኝ፣ እስቲ ቋንቋ ቻል። እኔ የደረሰብኝን ስለማያውቅ ነው። እስቲ ኦሮሞ ነኝ ስል ኦሮሞ እስቲ ቋንቋ ተናገር ነው የተባለው። ቋንቋውን አንችልም። ምክንያቱም እዛ ጋር የተሰራ ስራ አለ። ቦረና ላይ የተሰራ ስራ ታውቁታላችሁ። እዚህ ጋር ያላችሁ ሰዎች ታውቁታላችሁ። ወሎ አካባቢ የተሰራ ስራ፣ ወሎ ላይ ሳይንት አማራ ሳይንት ብቻ ነው ትክክለኛ ሳይንት። ኦሮሞ ማን ነው? አማራ፣ ንጹህ አማራ፣ አማራ ሳይንት ብቻ ነው። በተረፈ ብትሄዱ አብዛኛ ምንድን ነው የተባለው? በኋላ ኦሮሞኛ ተናጋሪ ከሌላ ሀገር መጥተው ሰፍረው ነው የተባለው። ወደ ቦረና ውስጥ ብዙ አብዛኛ ስትሄድ ያ ነው። አሁን ምን ሆነ? እዛ አካባቢ ስትሄድ በጠቅላላ አማርኛ ተናጋሪ ነው እንጂ ኦሮምኛ ተናጋሪ ጠፍቷል። ምክንያቱም በዛን ዘመን የነበረ ስርዓት ነው አበላሽቶት ያለው። አሁን ያንን ለመመለስ ያንን ነገር ለመመለስ ሲፈለግ በኃይል በሆነ ነገር ምናምን ሳይሆን በፍቅር እንደዚህ ይሄ ይሄ ነው።
Copy link share, copy link share.
እያንዳንዱ እዚህ ጋር የሚጣላው፣ እዚህ ጋር የሚሆነው ሄደው እናት አባቶቻቸውን ካላቸው አያቶቻቸውን ይጠይቁ፣ ታሪክ ይረዱ። ታሪክ የሚረዱት አያታቸው ጋር ሄደው ብቻ ታሪክ ይረዱ። ወሎ ላይ ለምንድን ነው የአማራ የስሙ የአማራ ሆኖ የሌላ የሚሆነው? ምክንያቱ ምንድን ነው? አይተህ እንደሆነ እሸቱ መለሰ ይባላል። ማነው እሸቱ አባተ ተብሎ ሙስሊም ነው። ታደሰ ይመር አሰፋ ብሎ ሙስሊም ነው። ምክንያት ለምንድን ነው? በዛን ዘመን ቁርአንን ኦሮሞ እንትን እስልምናን ለማቆየት የተፈለገው በምንድን ምክንያት ነው? የአማራን ስም በመያዝ ነው። ለምሳሌ ወሎ ላይ እኔ እናቴ ትለኛለች፣ የሆነ ነገር ሳጠፋ እኔ እናንተ ካሁን በኋላ አማራና እስላም ነን ብላ ነው የምትናገረኝ። አማራና እስላም ነን እኔ እናንተ ካሁን በኋላ ነው። እና በዛን ዘመን የሚታወቀው አማራ ማለት ኦርቶዶክስ ነው። አሁን ነው ጊዜው መጥቶ አማራ እንደ ብሔር እየሆነ የመጣው አሁን ነው እንጂ በዛን ዘመን አማራ የሚታየው እንደ ኦርቶዶክስ ነው። እኔና አማራን እስላም ነው። አሁን በፊት ያሉትን ሄደህ ከአንድ ሙስሊም አማራ ከነህ እንደ ብትጠይቀው በ80 ውስጥ ያሉት ሽማግሌ የሚሆናሉ። በአሁን ዘመን ያሉትን እኔ እስላም ነኝ፣ አማራ ከየት አምጥተህ ነው አማራ የምታደርገኝ? እኔ እስላም ነኝ ይለዋል። ገብቷል። የተሰራ አለ። አሁን ምን መጣ? ወደ ብሔር ተጠጋ። ወደ ብሔር መጥቶ ብዙ ቦታ ላይ ወሎ ስለሆንክ እየተጨፈጨፍክ ነው። በስም አማራ እየተጨፈጨፈ ነው ያለው። በስም አማራ በስነ ስርዓት እየተጨፈጨፈ ነው ያለው። ስለዚህ ምንድነው ማድረግ የቻለው? ምንም ማድረግ አልቻለም። በቃ ፋኖ ነኝ ማለት ጀመረ። ገብተዋል። ሙስሊም ስለሆነ እንዲህ ስለሆነ ሳይሆን በቃ ምንም ማድረግ አይቻልም። እዛ ጋር አማርኛ ኦሮመኛ እኔ አሁን ለምቻ አልችልም ብያለሁ። እዛ ጋር ሲሄድ በኦሮሚያ ክልል የሆነ ቦታ ሲሆን ነፍጠኛ ነው የምባለው። ማነህ ምንድነህ አይደለም የሚለኝ። የዛን ሰዓት ጫና ይወርድብኛል፣ ዱላ ይበዛል፣ ቤት ይቃጠላል። የዛን ሰዓት ምንድነው የማደርገው? ፋኖ ነኝ የግድ ነው የምትሆነው። ይሄ ነው ያለው አማራጭ። እና እዚህ ጋር ያለው መጀመሪያ ላይ አያቶቻችን ቅድመ አያቶቻችንን በደንብ እናጣራ። ወሎ ላይ ጠቅላላ የአማራ ነው ካለ እኔ እቀጣለሁ። በፈለገ የተሰራ ስራ አለ፣ ሄደው ይዩ ነው የምለው። አመሰግናለሁ።
ወንድሜ ሰአዳንም አስተማርክልኝ፣ እንደውም አገዝክኝ። እኔ ምን ሊናገር ነው ብዬ ቁምጣ ለባሽ ነው እንደ የገባው ብዬ እንትን ብዬ ነበር። ግን ሳስበው የወሎ ልጅ original እንደሆንክ ሳቅ በጣም ደስ ብሎኛል። እንደዚህ ሁሉም ራሱን ማወቅ አለበት። Comment ላይ አትሰዳደቡ በእናታችሁ። እኔ ወሎ ወንድሞቼና እህቶቼን እያመጣሁ ነኝ። ሽርጥ ባህላችን ነው። አንተ ላልከው መረጃ አንድ ሁለት ቪዲዮ ከነሱ እስኪ ለወሎ ያላቸው ቦታ ምን አይነት ቦታ ነው የሚለውን አይተን እንመለስ። እስኪ copy link share godhi።
በአማራ ብሔርተኝነት የገባ ዛሬ ምን አባቱ ሊሰራ ነው? በአማራ ብሔርተኝነት የገባ ምን አባታችሁ ልትሰሩ እናንተ ሌቦች? ወረባቦ ወረ ምናምን ወረ ስሙ ራኩ ወረባቦ ወረባቦ እኮ የጋላ ስም ወረ ኢመኑ ወረ ጭጭብሳ ወረባቦ ወረ ምናምን ወሎ የጋላ ስም ከሚሴ ምናምን ራያ ራያ እኮ ማለት በጋልኛ ሰራዊት ማለት። ዛሬ ምን አባቱ ሊሰራ ነው? ባባ
እንደማመጥና ልንገርህ። ለምሳሌ አሁን እኛ ራያ አካባቢ ንጉስ ጋሌ ደዩ።